በመጀመሪያ ደረጃ የተጠና ሌብነት መሆኑን የምታውቁት እንዴት እንደሆነ ታውቃላችሁ? ተቀርጾ የተላከላት በራሷ ራሷ ባወጣችው ስልክ ቁጥር ነው። ስልክ ቁጥሩን እንዴት አገኘች እንደማትሉ ተስፋ አድርጋለሁ። አንድ ቤት እየተቀመጡ መስረቅ ቀላልና ቀላል ነው። ይህንን ታውቃላችሁ። የሚያናድደው ነገር ግን ይችን ሴትዮ ለመሸፋፈን አንዳንድ ሂደት የተሄደ አካሄድ እንዳለ ነው እየተነገረ ያለው። ዱባይ ላይ አጀንዳ እየጠፋ አይደለም። በነገራችን ላይ በየቀኑ የሆነ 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 ነገር ይፈጠራል፣ የሆነ ነገር ይከሰታል፣ የሆነ ነገር ይባላል። I don't know ብቻ ለምን እንደሆነ አላውቅም። በነገራችን ላይ እዚህ ላይ መገንዘብ ያለባችሁ ማንጋ ነው አንተ አንቺ የምትኖሩት፣ አኗኗራችሁ ማንጋ ነው። ለጥብቅ ቀን ቢመጣስ ለጥብቅ ቀን ይሰጠናል ብላችሁ ታስባላችሁ ወይ? ይህንን ራሳችሁን እንድትፈትሹበት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይደርሳችሁ። ክቡራንና ክቡራን ተመልካቾቻችን ዛሬ ለየት ባለ ጉዳይ ነው ይዤላችሁ የመጣሁት። በጣም ጥንቃቄ የሚጠይቅና እንደዚሁም ደግሞ በመዳም ቅመሞች ወይም ደግሞ በአረብ ሀገር የሚኖሩ ሴቶች ላይ የተለያዩ በየጊዜው የሚደርስ ግፍና ሰቆቃ እንዳለ ሁሉ ማንም ያውቃል። ዛሬ ግን አንዲት እህታችንን ነው የእህታችንን ታሪክ ነው ይዤላችሁ የመጣሁት ማለት ነው። ይቺ ባለታሪክ እህታችን ረዋን ትባላለች። ረዋን እንግዲህ በዩናይትድ አረብ ኤምሬትስ ለረጅም ዓመታት ቆይታለች። እንደዚሁም ደግሞ የሁለት ሱቅ ባለቤት ነበረች በቆይታዋ ጊዜ ማለት ነው። በራሷ የምትተዳደር እንደዚሁም ደግሞ በጣም ጠንካራ ከሚባሉት ሰራተኞች አንዷ ናት። ታዲያ ይቺ ጠንካራ ሰራተኛ ያው በርትታችሁ ስትሰሩ የሆነ የሆነ ነገር መፈለግ፣ የሆነ ከፍ ያለ ቦታ ለመድረስ የሆነ ነገር አንድ step መራመድ ትፈልጋላችሁ። በነገራችን ላይ አድማጮቻችን እዚህ ላይ ልትይዙልኝ የሚገባው ምንድን ነው? ሰውን ማመን የሚያስከፍለው ዋጋ ወይም ደግሞ ሰውን ማመን በጣም ከህይወታችን ላይ ምን ያህል ውስብስብ እንደሚያደርገን እንደሚያደርግብን እንድትረዱ ያህል ነው የእሷን ታሪክ ይዤላችሁ የመጣሁት። ኢንሻላህ ነገራቶች ከተረጋጉ በኋላ እሷን እንግዲህ አድርጌ የማቀርባት ይሆናል። ነገር ግን ይህን ታሪክ የምነግራችሁ በቅርብ ስለማውቃትና ጉዳዩን በተወሰነ መልኩ ስለማውቀው ነው። እናም ይቺ እህታችን ከእለታት አንድ ቀን የሆኑ ሰዎች ጋር ትተዋወቃለች። ወደ እነሱ ቤት ተከራይታም ትገባለች። ያው እዚህ ተከራይቶ ማከራየት የታወቀ ነው እና ዱባይ ላይ ማለት ነው። ከዛ በኋላ እዛ በምትኖርበት ሰዓት business man መሆኗን ስለሚያውቁ እስኪ business idea አለን፣ በዚህ ቢዝነስ ላይ እናዋጣና share አድርገን እንክፈት አሏት። ይህም የነበረው ምንድን ነው? እንጀራ ሊያስጋግሩ ጤፉን ከኢትዮጵያ እያመጡ እዚሁ ዩናይትድ አረብ ኤምሬት ውስጥ እየጋገሩ ሊያከፋፍሉ ነበር። ለዚህ ደግሞ ከየሁሉም በጀት 50 50 ሺህ ድርሃም እናዋጣ፣ no 50 ሺህ ድርሃም እናዋጣ፣ ቀሪውን በኋላ እናዋጣለን። 100 100 ሺህ ነው መሰለኝ ሊያዋጡ ያሰቡት ማለት ነው። So ይችም ረዋን እንግዲህ ምን ታደርጋለች? ወይም ራቢያ ይህንን 50 ሺህ ብር ታስፈርማትና ሴትዮዋን ትሰጣታለች ስራውን እንዲጀምሩ። ከዛ በኋላ ሴትዮዋ ግን ብትታይ ብትታይ ስራውን የማትጀምር ሆነ። ከዛ በኋላ በዚህ ሰጣ ገባ ውስጥ ይጣላሉ። ካልሰጠሽኝ ከስሻለሁ ምናምን በሚባል ሰዓት እንግዲህ ከእሷ ቤት ከወጣች ቆየት ብላም ቢሆንም ነገር ግን እነሱ ሌቦቹ እሷን ይህንን ከማድረጋቸው በፊት setup አመቻችተው ነበር እና መታጠቢያ class ውስጥ እያለች፣ መታጠቢያ ክፍል ውስጥ እያለች ነበረ። ለካስ ከብሩን ከመቀባበላቸው በፊት ያው ሽንት ቤት ውስጥ ሽንት ቤት ስትወጣ ስትጠቀም አውራዋ ሳይቀር ራቁቷን ካሜራ አስቀምጠው ካሜራ እንትን ብለውባት ነበረ፣ ቀርጸው ይዘው ነበር ቪዲዮን። ያንን ቪዲዮ በራሷ ዋትሳፕ ይልኩላታል። የሚገርማችሁ ዋትሳፕ በጣም የተጠና ሌብነት መሆኑን የምታውቁት ሲም ካርድ አውጥታ ገዝታ ስትመጣ ወዲያው ይሰርቋትና ከዛ በኋላ ያን በዛ ሲም ካርድ ዋትሳፕ ከፍተው በዛ ሲም ካርድ ነው ወደ እሷ ሲም ላይ የላኩት ማለት ነው። ፖሊሶች እንኳን እዚህ ወደ ምርመራ ሲገቡ በእሷ ስም በወጣ ዋትሳፕ ነው የተላከላት የቪዲዮ። የሚገርማችሁ እኒህ ሰዎች አንገት በመድፋት ሳቢያ አንገት መድፋት ሲገባቸው ግን ምንድን ነው እየሆነ የነበረው? እሷን ሲወጡ ሲገቡ አሲድ እንደፋብሻለን፣ አሲድ እንደፋብሻለን፣ እንገልሻለን፣ እንወቅጥሻለን፣ እንሰነጣጥቅሻለን እያሉ አንድ ሰፈር ስለሚኖሩ ከዛው ከሱቋ በምትወጣ ሰዓት ያስፈራሯት ነበር። ይህንን ነገር መቃወም አቅቷት እያለ በመካከል በክስ ሂደት ላይም እያለች ጊዜዋን ስለምታባክን ስራው እንደጠበቀችው አልሄድላት ሲል ሱቋን ለመዝጋት ተገደደች። በደህና ሱቅ ሞቅ ያለ ሱቅ ላይ ትሸጥ የነበረችው እዛው ወጥታ ኮሊደር ላይ መሸጥ ጀመረች። ያም አልከፋት ነበር። ያም ሳይከፋት አሁን ላይ እያሳደዱ ሴት ልጅ ናት መቋቋም እንዲያቅታት ሞራሏን እየነኩ መቀመጫና መድረሻ ያሳጧታል። በዚህ መካከል አንድ ቀን እንግዲህ live ገባች እያለቀሰች። ከዛ ወዲህ ነገሮች ወደ ታዋቂ ቲክታከሮች ሂዶ ከታዋቂ ቲክታከሮች ግማሹ ፈርቶ ነገሩን፣ ግማሹም ደግሞ በማስጠንቀቂያ ቢያቆመውም ነገር ግን በሀቢባ በምትባል ታዋቂ የሆነች TikToker በእሷ ጉዳዩ ተያዘና ማንንም ማንንም አልፈራም በሚል ለልጅቱ ብሩ እንዲሰበሰብላት ሌላው በህግ እንዲካሄድ ተደርጎ እንትናል። ሰሞኑን ያለው ገጭጓ ዱባይ ላይ ይሄ ነው። ዱባይ ላይ በእርግጥ አጀንዳ እየጠፋ አይደለም። ሰሞኑን አጀንዳ ሁሌም ይፈጠራል። ቲክታከሮቹም ዱባይ ላይ በዙ መሰለኝ። ለዛ መሰለኝ ነገሩም እየከረረ የመጣው ማለት ነው። على كل حال አሁን በዚህ በረዋን ታሪክ ማናችንም ቢሆን፣ በነገራችን ላይ ረዋንን መርዳት የምትፈልጉ በውስጥ መስመር ብትጠይቁኝ አድራሻዋን ልሰጣችሁ እችላለሁ። ወይንም ደግሞ TikToker ላይ የራሷ account አለ ረዋን የሚል፣ በዛ ገብታችሁ እቃ በማዘዝ እንደዚሁም በሀሳብም ይሁን በገንዘብ መርዳት የምትፈልጉ ቀጥታ እሷንም ማግኘት ትችላላችሁ። በቲክቶክ account ቷ ላይ ረዋን ብላችሁ ገብታችሁ፣ ብዙም የሚያደናግር ስም ስለሌለ ረዋን ስትሉ የሚወጣው የእሷ ነው። ሌላው እዛው እንግዲህ ከዚህ የምንማረው ነገር ምንድን ነው? አብረውን የሚኖሩ ሰዎች እነማን ናቸው ብለን እንድንፈትሽና ምንም ፍለጋ ነው፣ አብሮ ከሚኖርስ ጋር ስራ መስራት ዋጋ አያስከፍልም ወይ የሚለውንም think እንድታደርጉ ይጠቅማችኋል። አንዳንድ ጊዜ ድህነትን ይዞ ጎመን በልቶ ጤና እንደሚለው የሀገራችን ሰው ድህነትን ይዞ በደስታና በሳቅ በጨዋታ መቀመጥ ትልቅ ጸጋ ነው። ይህንን ኒዕማ የምናውቀው ይህንን ያጡ ሰዎች ጋር በምንውልበትና ይህን ያጡ ሰዎችን ስሜት መረዳት ስንችል ብቻ። አሊያ ግን ላይገባን ይችላል፣ ነገሩ ሊውሰበሰብብን ይችላል። ስለዚህ የእህታችን ታሪክ፣ ከእህታችን ታሪክ ብዙ ነገር ልትማሩ ይገባል። አሁንም በቲክቶክ account ፍትህ ለእህታችን እያልን እየጮህን ነው። ዩቲዩብም ላይ ምናልባት ቲክቶክ የማትጠቀሙ ሰዎች ዩቲዩብም ላይ በዚህ ዙሪያ እውቀትም ሀብትም ንብረትም አለኝ ለምትሉ ሰዎች እባካችሁ ይችን ልጅ እርዷት። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።